ሰላም ሰላም ውድ የዩቲዩብ ተመልካቾቼ፣ እንደምን ቆያችሁ፣ እንደምን ጤና ለዚህ ቀን ደረሳችሁ? ዛሬ በአዳዲስ ቪዲዮ እንዲሁም ቁም ነገር ሰጪ ቪዲዮዎች ወደ እናንተ መጥተናል። እናንተ እስከ መጨረሻው ተከታተሉና ምን ይጨመር ምን ይቀነስ የሚለውን በ comment አሳውቁኝ። Subscribe አድርጉ በድጋሚ።
ህይወቴ መጥቻለሁ። ህይወቴ፣ ህይወቴ፣ በእናትሽ፣ በእናትሽ ህይወቴ፣ 5 ደቂቃ እኮ ነው ያረፈደው። ሂድ አንተ ሰይጣን! መንገድ እኮ ተዘጋግቶብኝ ነው። የኔ ፍቅር ደህና ነህልኝ? ከአንድ ሰዓት በኋላ ምግብ ይዤ እመለሳለሁ። እሺ፣ እሺ የኔ አባት፣ አፈቅርሻለሁ በጣም። እኔም በጣም አፈቅርሃለሁ።
አዲስ አበባ ከመጣች በኋላ በጣም ብዙ ነገር ይገርምልኛል። ለምሳሌ በዚህ በኩል ያለ ልጉም አውርቶ ማያውቅ ዝም ብሎ መፈጠጥ ይገርምልኛል። በዚህ በኩል ደግሞ ረዥም መጠቆር ፊት ህዝቡ እንዳለ የፎገረ የጨረሰ ሰውዬ በጣም ይገርምልኛል። ዛሬ ተገናኝተናል፣ ደስ ብሎኛል። I love you, thank you very much.
It's right there. Come on.
Putting my husband's most embarrassing photos on a billboard.
High class, shawty's so bad. Hella swag, she got all these bitches mad. She the type of girl a nigga wish he had. She the type that if you get it, you could buy. Little shawty got her own and I like that. Hit the mall, she ain't worried about the price tag. She got all these niggas out here tryna wipe that. And the little nigga tryna fight that.
እዚህ ጋር የምትመለከቷቸው ሁለት ሴቶች በፍጹም የማትጠብቁትን የወንጀል ድርጊት ነው የፈጸሙት። ሮማን ለማና ሁላ ታደሰ ይባላሉ። ሴቶቹ ከጎረቤታቸው ጋር ጸብ ነበራቸው። ታዲያ ይህንን ጸብ ተከትሎ በምን እናጠቃዋለን በማለት የግል ተበዳይ የሆነውን ጎረቤታቸውን የገዛ ልጁን አስገድዶ ይደፍራል በማለት ፖሊስ ጣቢያ ሄደው እንደዚሁም አቃቢ ሕግ ጽሕፈት ቤት በመሄድ ክስ ይመሰርታሉ። ታዲያ ጉዳዩን ተከትሎ ፖሊስ ምርመራ ያደርጋል። የራሱን ልጅ ግለሰቡ አስገድዶ ይደፍራል አይደፍርም የሚለውን ነገር ሁሴን ጉዮ በተባለው ላይ ልጅቷን በመውሰድ ምርመራ ሲደረግ ምንም አይነት የአስገድዶ መድፈር ጥቃት አልተፈጸመባትም። በተጨማሪ ልጅም አባቷ እንዲህ አይነት ድርጊት እንዳልፈጸመባት ትናገራለች። ታዲያ ሆን ብለው ስም ማጥፋት ወንጀል እንደፈጸሙ ሲረጋገጥ በፍርድ ቤት እያንዳንዳቸው በ2 ዓመት እስራትና በ4,000 ብር የገንዘብ መቀጮ እንዲቀጡ
ዳሚዮ እንግር እንግር ዳሚዮ ቱክታ ቱክታ
ቶክ።
ቱክቶክ አይደለም።
እዩ።
ምንድን ነው ህይወት የምታከብድ? ካለኔ ሰው አታውቂም? ሁለተኛ እዚህ ቤት እንዳትመጭሽ።
አልኳት። የሌባ ጣቴን ፊቷ ላይ ደቅኜ እያውለበለብኩባት።
ልንገረው ኧረ የኔን ጭንቀቴን አቅም አጣሁ ሆድ ባሰ ተጎዳው ሰው የለ ምክንያት አጣሁለት በሕይወት መኖሬን፣ በሕይወት መኖሬን። የምወደውን ሰው ሳጣው የራሴን ስቀር ብቻዬን።